በዚህን ሰዓት ላይ የባለቤትሽ ምላሽ እንዴት ነበረ? በቃ ልሰልም ነው አልሹ ወይስ ሰልም ያለው ከዚህ በኋላ አልሹ ወይስ እንዴት ነበር ለባለቤትሽ ያሳወቅሹ? ወደ አዲሱ እምነት፣ ወደ አዲስ ህይወት፣ ወደ አዲስ መንገድ መምጣትሽን እንዴት የነገርሽው?
ጥሩ ጥያቄ ነው የጠየቅሽኝ። እኔም ለእኔም ይገርመኛል እሱኛው። እና እኔ እኮ ልሰልም ነው አልኩት። ደግሞ ሙስሊም ትሆኚ ነው አለኝ። አዎ ግን ይሻላል አለኝ። እንዴት አልኩት። አለባበስሽን ግን አይተሽ ታውቂያለሽ አለ። እኔ እኮ አለ ጸሎት ነው፣ ሰርግ ነው፣ ፓርቲ ነው፣ የት እንደምትሄጂም አይገባኝም። እኔ እኮ ሁሌ ጥያቄ ይፈጥርብኝ ነበር። እኔ የሚገርመኝ ወንዶቹ ተሰብስበው ከአንቺ ጋር እኔ በሌለውበት ቤት ውስጥ ገብተው የሚጸልዩት ምንድን ነው? ነውር አይደለም እንዴ? እንዴት ወንድ ልጅ በሌለበት፣ ባል በሌለበት ወንድ እንዴት ይመጣል አለ። እንዴ ይሄ እኮ ሙስሊም ነው የሚለው አልኩት። ልክ ናቸው እኮ እነሱ አለ። እነሱ እኮ ልክ ናቸው። እኔ በሌለውበት እንዴት ይመጣል? ያኔ ደግሞ ኮቪድ ነበረ ጊዜውና ይመጡ ነበር። አራት አምስት እየሆኑ አገልጋዮች ቤት ይመጣሉ። እኛ church ስለማንሄድ አሁን እስልምና ጋር ያለውን ድክመት ደግሞ እነግርሻለሁ ከዚህ ቀጥዬ። እና እነሱ ግን በዛ ልክ ኮቪድ ነው፣ ሰው ቤት ተቀምጧል፣ ኮሮና ይዘናል ምናምን ሳይሉ ጥሰው በየቤትሽ መጥተው እንዴት ነው በዚህ እምነት ውስጥ ነሽ ወይ ወጥተሻል ያለሽ ወይ check ያደርጉሻል፣ ይጸልዩልሻል። የዛኔ ሲመጡ እኔ አልናገርም ብዙ ጊዜ፣ እንደውም ልጄ ነው የሚነግረው። ለምን እኔ ያው እሱ ደስ ስለማይለው ዝም እላለሁ። ልጄ እንትና መጥቶ እንትና መጥቶ እንትና መጥቶ ጸልየው ሲለው ምን ሊሰሩ ወደዛ ልመልስሽ እና ከዛ ነገርኩት። በቃ እኔ ሙስሊም ልሆን ነው። አሁን አንቺ ተስተካክለሽ እንደው ቀሚስ ለብሰሽ ልብስ ለብሰሽ እንደው ሰው ሆነሽ አይቼሽ እኔም ራሴ ሙስሊም ሆናለሁ አለ። እርግጠኛ ነህ አልኩት። አንድ አመት ከቆየሽ አለ እኔ ሰልማለሁ አለ። እሺ አልኩት። እንደ ሰው color እንደዚህ እንደዚህ ሰው የሚመስል color በ tight አስቡት፣ በጣም ያሳፍራል። እሱን አድርገሽ ስትሄጂ በእኔ ሰውነት ያኔ ደግሞ በጣም ከዚህም በላይ ወፍራም ነበርኩና ስሄድ ራቁቴ ነው። አሁን እንደዛ የለበሱ ሰዎችን ሳይ ደነግጣለሁ። እኔ ምን ሆኜ ነበረ ብዬ እና እንደዚህ ብዬ ነው የሚሄደው ለነሱ ማለት ነው። እኔ ግን አድርገው ነበር አታውቂም። ከዛ
ዛሬ ላይ ሆነሽ ስታዩ፣ ትላንትናሽን ስታይበት ደስ የሚል ስሜት አይሰማሽም?
አይሰማም። እና እሱ ደስ ያለው ምንድን ነው? አንደኛ ተሰተርኩ፣ እሱን ማክበር መጀመሪያ መስገድ ካለብን ቤቴ ነው፣ ጀማ ጁማ ነው ጀማ ነው ብዬ የሚሄድ ሰው ምክንያቱም ውዘር አላት ሴት ልጅ አይደለ እንደዛ ስለሆነ እኔም ደግሞ አረፍኩ። እስልምና የቀጠልኩ መስጊድ ሲሄድ ችግር የለበትም ባለቤቴ። አሁን ወንዶች አይመጡም እና አህመድ መሐመድ እኛ ቤት መጥተው እንጸልይ አይሉ ደስ አለው። በቃ በጣም አስፈላጊ ጊዜ ካገኘው መስጂድ የሚሄድ ከሆነ ነገር ያውቃል። ዙልፋለች ጓደኛ ያውቃታል። በቃ ሂጂ ነው። በተረፈ አደብ ስርዓት ያስኩኝ፣ አለባበሴ የተስተካከለ እና እኔም ነኝ ቀና ያልኩት እንኳን አንቺ አለኝ። ለምን እለዋለሁ። እኔ አፍራለሁ እንደዛ ሆነሽ ለብሰሽ ስትሄጂ እንዴ እኔ አፍራለሁ አለ። እውነትም በጣም ያሳፍራል ለካ እንዴ
የእሱ ስሜት የገባሽ አሁን ላይ ቆመሽ ስታይ።
አሁን ደስ ብሎታል እሱ በቃ በጣም ሰላም ነው።